ቀጣዩ የተቀመጠልን ብፁዓን የዋሃን ሶስተኛው ማለት ነው አይደል? ይሄ ሶስተኛው መስፈርት፣ አንደኛው መስፈርት ብፁዓን ነዳያን በመንፈስ የሚል ነው አይደል? በመንፈስ ድሆች የሆኑ። ሁለተኛው የሚያዝኑ፣ ዛሬ የሚያዝኑ ብፁዓን ናቸው ሲል ግን ምን ያገኛሉና ብሎ ነው ያለው? አይ እሷ መታለፍ የሌለባት ናት። ይጽናናሉና የሐዘን አጸፌታው መጽናናት ነውና ይጽናናሉ አለ እንጂ በዋናነት ደስ ይሰኛሉ። በኋላ መደሰት እንዳዘኑ መቅረት የለም። የማይወሰድ ደስታን ይቀበላሉ። የማይጠገብም የማይሰለችም ደግሞ ደስታ፣ የሚሰለች ደስታ አለ፣ የሚጠገብ ደስታ አለ። በምድር ላይ ያለው ነገር ሁሉ በጭልፋ ትንሽ ተጨልፎ የመጣ ነው። ደስታው ተቀድቶ የመጣው ከገነት ነው። ሐዘኑ ተጨልፎ የመጣው ከሲኦል ነው። መራራነቱንና ጣፋጭነቱን እንድናስተውለው ነው። ይሄ ሁሉ በደስታ በገነት ያለውን ደስታ በሲኦል ያለውን ሐዘን እንድናውቅ፣ ከሐዘንም ትንሽ ያው ይነካካናል፣ የግድ ነው። ሐዘንም እንቀምሳለን፣ ደስታንም እንቀምሳለን፣ ጤንነትም እናያለን፣ ህመምም እናያለን፣ እንቀምሳለን፣ የግድ ነው። እዛ ያለችውን ስቃይ እንድናውቃት እንድንረዳት ለማድረግ ነው። ትልቁ ሐዘን ያለው በሲኦል ነው። ትልቁ ደስታ ያለው በገነት ነው። ዋናው ደግሞ ያለው በመንግስተ ሰማያት ነው። ዋናው በመንግስተ እየሰማችሁ ነው። እና መጽናናትን ያገኛሉና ማለት እንባዎቻቸው ታብሶላቸው ፈጣሪያቸው ከነፍሱ ጋር ተዋህዶ ብርሃናዊ አካል ተዋህደው ደስ ብሏቸው እንደ ከዋክብት አሸብርቀው ደምቀው የጌትነቱ ጌጥ የመንግስቱ ፈርጥ ሁነው እየፈነጠዙ እንደ እምቦሳ እየዘለሉ በእግዚአብሔር መንግስት ውስጥ ከመላእክት ጋር እየዘመሩ ይኖራሉና ከዛ በኋላ ሐዘን የሚባል ነገር ፈጽሞ አይፈራረቃቸውምና። ወደ ሶስተኛው ስንመጣ እንግዲህ ቅድም እንደተባለው የዋሃን ነው። የዋሃን ማለት እንግዲህ የዋህ ምን ይሆናል ሲባል ሰምታችሁ ታውቃላችሁ? የዋህ ምን ይሆናል የሚሉ ሰዎች አላጋጠሟችሁ? የዋህ ሚስቱን ይቀማል ነው የሚሏቸው ምላሾቹ። የዋህ ምን ይሆናል ደህና አደርክ ሲሉት ምን የዋህ ምን ይሆናል ነው እኮ ደግሞ መልሱ። የደህና አደርክ መልስ ተደርጎ ቅርብ ጊዜ ላይ የመጣ ፋሽን ነው አይደል? የዋህ ምን ይሆናል? አሁን መላሾቹ እንግዲህ ሚስቱን ይቀማል ብለውታል። የዋሃን ማለት ምን ማለት ነው? ብፁዓንን አይተናል። የዋህ ማለት ምን ማለት ነው? የዋህ ማለት ጅል ማለት ነው። ሚስቱን የሚቀማ ጅል ከሆነ ጅሎች ብፁዓን ናቸው? በፍጹም ክርስቶስ አያደርገውም። እንዴት ጅል ብፁዕ ነው እንዴት ይባላል?
እያወቁ ያላወቁ ይመስላል።
እያወቁ እንዳላወቁ የሚሆኑ ይህም አደገኛ ነው። አይደለም፣ አይደለም፣ አይደለም። ቸር የሆነ ሌላ
በልቡ ክፋት የሌለበት፣ ተንኮል የሌለበት፣ ንጹህ የሆነ ሰው።
እሰይ ግን ብፁዓን ንጹሐነ ልብ የምትለዋን ትርጉም ላይ ያሉ ነው። እነዚህ አሁን ያመጣሃቸው ወደዚህ ጥሩ ነው። እሺ የዋህ ማለት እሺ
በስራቸው እየሰጡ አልሰጡም ብለው የሚናገሩ ወይም የራሳቸው ስራ ለሰው የማያንጸባርቁ።
ጥሩ ነው። ግን እዚህ ጋር ባለው ትርጉም ልውሰዳችሁ፣ ግድ የለም። ገር ቅን ወንድሜ ከነገረኝ ውስጥ ልቡ ንጹህ የሆነ የሚለው ነገር ብፁዓን ንጹሐነ ልብም ላይ ቢተረጎምም ግን እዚህም መጥቷል። መልካም ነገርን ብቻ የሚያስቡ ሰድቧቸው፣ አይ ከክፋት እኮ አይደለም የሰደበኝ፣ እንደው እኔ መልካም እንደሆነለት ከማሰብ የተነሳ እኮ ነው እንደዚህ ያደረገው ብለው መልካም ትርጉማቸውን መልካም ሐሳባቸው መልካም ስለሆነ ኄር ብእሲ እምሰናይ መዝገበ ልቡ፣ ሰናይ ብእሲ እምሰናይ መዝገበ ልቡ ያወፅአ ለሰናይት። መልካም ሰው መልካም ነገርን ከሚያስብበት መዝገብ ልቦና ውስጥ መልካም ነገርን አመንጭቶ አፍልቆ ይናገራል የሚል ሰምታችሁ አታውቁ? የክርስቶስ ቃል ሰምታችሁ አታውቁ? ሰምታችኋል፣ ትሰማላችሁ። እና ይሄ ገር ይሄ የዋህ ማለት እንግዲህ መልካም ነገርን የሚያስብ፣ መልካም ነገርን ብቻ በውስጡ የሚያሰለጥን አንዱ ትርጉም ነው። ይሄ አንዱ ትርጉም ነው። ሌላ ደግሞ ታዳጌ በቀል እንደ ዮሴፍ። አሁን ዮሴፍ ለዚህ ብዙ ነገር ማሳያዎች አሉት። ዮሴፍን ስታዩት እኔ በሕይወቴ እንደው የዚህን ሰውዬ ታሪክ አንብቤ አልጠግበውም። ግፍ የተፈጸመበት በገዛ የአባቱ የአብራክ ክፋዮች ነው። አሁን ሰው የአንዱ ቋንቋ ተናጋሪ ሌላውን ቋንቋ ተናጋሪ በደለው፣ ገፋው፣ አፈናቀለው ሲባል ይገረማል። እንዴ የአንዱ ቋንቋ ተናጋሪ የአንዱ አባት ልጆች እኮ ናቸው አንድ ላይ ተሰብስበው የገዛ የአባታቸውን ልጅ ዮሴፍን እንዲህ አድርገው ገፈው ገርፈው ሽጠው የበሉት፣ እንዲህ አድርገው የገፈፉት፣ የሸጡት፣ የገረፉት፣ ያሰቃዩት ወንድሞቹ ሲመጡ ግን እሱ በስልጣን ላይ መፍለጥ መቁረጥ በሚችልበት ወታደሩንም ኢኮኖሚውንም ማዘዝ በሚችልበት ስልጣን ላይ ተቀምጦ ሳለ አንዲት ነገር እንኳን እንድትደርስባቸው አልፈለገም። ይሄ ነው እንግዲህ አገር ያጣችው፣ ዓለምም ያጣችው ይሄ ነው። አይታችሁ ከሆነ ይሄ መጀመሪያ አካባቢ ሽግግር ሲደረግ መስቀል አደባባይ ነበረ መፎከሪያ አይደለም? ያ መጥፎ ንግግር ሲሰነዘር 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 ሌላውን እያቆሰለ እያቆሰለ ሲቀጥል ሲቀጥል በኋላ እያደገ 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 ሲሄድ መጨረሻ ላይ መሀል መንግስትንም አልጠቀመም፣ ህዝቡንም አልጠቀመም፣ ተሳዳቢዎችንም አልጠቀመም፣ አሳዳቢዎችንም አልጠቀመም። ሰላም አልሰጣቸው። በጣም መጥፎ ነበረ ማለት ነው። ዮሴፍ በስልጣን ላይ ተቀምጦ ያሳየው ነገር ግን ኦሪት ዘፍጥረት ምዕራፍ 41 ጀምሮ 42 ምናምን 43 44 45 ይሄን ሁሉ ብታነቡት በእውነት አትጠግቡትም። ዮሴፍን በጣም ትወዱታላችሁ። በጣም ነው የምትወዱት። ያን ያህል መከራ ያጸኑበት ሰዎች ቅንጣት ያህል ቅሬታ እንኳን አልያዘባቸው፣ እንኳን ቂም እንኳን በቀል ሊፈጽምባቸው። እንግዲህ ቅሬታ ሲያድግ ቂም ይሆናል። አድጎ አድጎ ቅሬታ ማለት ወደ ቅሬታ ወደ ጥላቻ ይሸጋገራል። ቅሬታ የነበረ እኮ ትንሽ እኮ ነው ቅሬታ አይደለ? ጥላቻ ላይ ይደርስና ጥላቻ እያደገ ሲሄድ ከዛ በኋላ እየመረረ ነው የሚሄደው፣ እያደገ ይሄዳል። ወደ ቂምነት ይለወጣል። ቂም እያደገ ሲሄድ በቀልን ይወልዳል። በቀል ግድያን ነው የሚፈጽመው። ደረጃው እንዲህ ሆኖ ነው የሚመጣው። ይሄ ሰውዬ እንግዲህ በወንድሞቹ ተጠልቷል። እንደተጠላ መጥላት ይችል ነበር፣ ግን መጥላትን አልመረጠም። ተበድሏል። እንደተበደለ መበደል ይችል ነበረ። ተገርፏል። እንደተገረፈ ማስገረፍ ይችል ነበር። እዛ ላይ ወደው እስኪጠሉ ድረስ ተገፏል። እርቃናቸውን አስወጥቶ እዛ ላይ ገፎ በሉ ሂዱ ወደ አባታችሁ ማለት ይችል ነበር። አላደረገውም። አምስት አምስት ቅያሪ ልብስ አዘጋጅቶ፣ እንደው በጣም የሚገርም እኮ ነው። ቅያሪ ልብስ አይበታቸውን ሞልቶ ምግብ አዘጋጅቶ ከእሱ ጋር እንዲበሉ አድርጎ አብልቶ አጠጥቶ ፍቅሩ ውስጡ ያለው ናፍቆት ፈንቅሮት እያስለቀሰው ውስጥ ገብቶ አልቅሶ እንደገና ታጥቦ እየወጣ ቤተሰብ እየጠየቀ መረጃ እየሰበሰበ በኋላ ላይ ራሱን ገልጦ ወንድሞቹን ስሞ መክሮ ሁለተኛ በመንገድ ስትሄዱ አንተ ነህ እኮ ይሄንን ሐሳብ ክፉ ሐሳብ አመንጭተህ እንዲናደርግ ብለህ ያደረግከው አንተ ነህ እንጂ እያላችሁ እርስ በርሳችሁ እንዳትጣሉ፣ ለዚህ ለረሃብ ዘመን እኔ ተቀባይ ሁኜ እንድጠብቃችሁ እግዚአብሔር ነው ያዘጋጀኝ። የዋህ ማለት እንደዚህ ነው። አየህ፣ ሀዳጌ በቀል፣ አየህ፣ በቀልን ትቶ ማለት ሀዳጌ በቀል የምትለዋ ትርጉም ነው በዋናነት የዋህን የሚገልጽ። ክርስቶስ እየተገፈፈ እየተገረፈ የሚያደርጉትን አያውቁምና ይቅር በላቸው። ቅዱስ እስጢፋኖስ በድንጋይ እየተቀጠቀጠ ይህንን ዕዳ በደል አድርጋ አትቁጠርባቸው የሚያደርጉትን አያውቁምና ያሉት ይሄ የዋህነት ነው። ይሄ የዋህነት ነው የተፈለገው፣ ሀዳጌ በቀልነት። እኔ የዋህ በልቤም ትሁት ነኝና ሲል ክርስቶስ እኔ ጅል ነኝ ማለት ነው እንዴ? ሞኝ ነኝ ማለት ነው እንዴ? አይደለም። ሀዳጌ በቀል ነኝ፣ በቀለኛ ነኝ። ሀዳጌ በቀል፣ በቀል መበቀል ይችላል። አሳምሮ እንደው አመድ ድሜ ማጋጥ ይችላል፣ ማስጋጥ ይችላል። እነዛ ምንም አላደረገውም። ዮሴፍም ማድረግ እየቻለ እንዳላደረገው የክርስቶስ ምሳሌ ነውና እንደገና ደግሞ ኤልሳዕም ሊገድሉት የነበሩ ሰዎች የሶሪያን ሰዎች ይዞ እነዚህ ሁሉ ማሳያ ናቸው ለዚህ ለየዋሃን። የሶሪያ ሰዎች የመጡት ታጥቀው እሱን ሊገድሉት ነው። ማንን ትፈልጋላችሁ? ኤልሳዕ የተባለው ሰውዬ ኑ እዚህ አይደለም ቤቱ ላሳያችሁ። ቤተ መንግስቱ ወስዶ አብልቶ አጠጥቶ በክብር ሸኝቶ ወደ ሀገራቸው መለሳቸው። ከዛች ሰዓት ጀምሮ በሶሪያና በእስራኤል የነበረው ጦርነት ቆመ ነው የሚለው። አየ ጦርነትን የሚያስቆመው ምንድነው ሲባል ሀዳጌ በቀልነት፣ በቀለኛ መሆን አለ። በቀል በቀልን እየወለደ ነው የሚቀጥለው። አንድ ጊዜ አንዱ ሊያሸንፍ ይችላል፣ ቀጥሎ ደግሞ ሌላው ማሸነፉ አይቀሬ ነው። እያየነው ነው፣ በአካል የምናየው በአይናችን የምናየው እውነት ነው ይሄ። በቀልን መተው ግን ከተቻለ የዋሃን የሚባሉት ተርታ ውስጥ እንገባለን። ክርስቶስ ያድርብናል። በእርግጠኝነት ቂም የሚባለው ይነቀላል፣ ጥላቻ የሚባለው ይነቀላል፣ ቅሬታ የሚባለው ይነቀላል። ምንም ጥርጥር የለውም። በቀል ግን ያሳድገዋል እንጂ አይነቅለውም። እና የዋሃን ብፁዓን የዋሃን የሚባሉት እንግዲህ ሀዳጊያነ በቀል የሆኑት ሙሴም ከዚህ ተርታ ውስጥ ተሰልፏል። ያሙት ወንድሙና እህቱ ናቸው።
እሱ ብቻ ነው እንደ እግዚአብሔር ያነጋገረው? ለእኛስ እግዚአብሔር ተገልጾልን የለም እንዴ እያሉ እንደው በእውነት በሐሜት ይመዠልጡት ነበር። ማርያም እህቱና ወንድሙ አሮን ናቸው። እግዚአብሔር ሁለቱንም ቀጣቸው። እሷን በለምጽ እሱን ደግሞ ውስጥ ለውስጥ በአይን በማይታይ ውስጥ ለውስጥ በሚያሳክክ እከክ ቀጣው። ከዛ በኋላ ሙሴ አለቀሰ፣ ማርልኝ እህቴ የተጠበሰ ስጋ መስላ እንደዚህ መልኳ ውበቷ ሁሉ ጠፍቶ ባለማወቅ እኮ ነው እንደዛ ያሙኝ እና ማርልኝ ብሎ ለመነላቸው። ከዛ በኋላ ምሕረት አገኙ። የዋህ ማለት ሙሴ የዋህ ነበር ተብሎ ተጽፎለታል። የክርስቶስ ምሳሌ ዮሴፍ፣ ሙሴ፣ ዳዊት፣ ኤልሳዕ ከብሉይ ኪዳን፣ ከሐዲስ ኪዳን ቅዱስ እስጢፋኖስ፣ ዋናው ደግሞ ዋናው መጽሐፍ ክርስቶስ። እነዚህ ሁሉ የዋሃን ለሚባሉት ማሳያዎች ናቸው። የዋህ የተባሉበት ታሪክ ቅድም ያሳየኋችሁ ሀዳጌ በቀልነታቸው ቅን ሐሳብ የሚያደርጉትን አውቁ ባውቅ እኮ ነው እንዲያደርገው አውቆ መሰለ ለማስታረቅ የሚሄዱ ሽማግሌዎች የሚጠቀሙበት ቋንቋ ብቻ እንዳይመስለን እግዚአብሔርም የተጠቀመበት ቋንቋ ነው። ይሄ ባያውቅ ነው ሰው ቢያውቅ ኖሮ እንዴት እንዲህ አይነት ክፋት ይፈጽማል? ስላላወቀ ይሄንን በድሎሃል፣ ልክ ነው። ኧረ እያወቀ ነው የበደለኝ። አይ የለም ባያውቅ ነው። ቢያውቅማ እንደዚህ አይበድልህም፣ ተውለት፣ ተው ይቅር በለው ይባላል። እና በዛ ምክንያት የምናስታርቅበት ነው። ይሄ እንግዲህ የዋሃን ከሚባሉት ተርታ ውስጥ ያሰልፈናል። ውጤቱ ምን ይሆናል? ዋጋው ምን ስለሆነ ነው? መንግስተ ሰማያትን ይወርሳሉና። ዋናዋ ዋጋ እሷ ናት። ከእሷ በላይ ምን ዋጋ አለ? ምድርን ይወርሳሉና። ጥሩ ጥሩ፣ ምድርን ይወርሳሉና። ማናት ምድር? መንግስተ ሰማያት። ታዲያ ለምን ምድር ተባለች? መቼም አፈር የላት፣ ሌላ ነገር እንደዚህ ምድር ላይ እንደምናየው እጽዋት ምናምን የሏት። ለምንድን ነው ምድር የተባለችው? ጥሩ እኮ ነው። በጣም የሚገርማችሁ ይህንን አንቀጽ እየጠቀሱ Jehovah Witness የሚባሉ ክፍሎች ምድርን በደንብ አሸብርቀው በአበባ ስዕል ስለው ማነው አንበሳና ላም፣ ፍየልና ነብር፣ በግና ተኩላ ግልገሎቻቸውና ግልገሎቻቸው አንድ ላይ ተኝተው መሬቱ አበባ በአበባ ሆኖ አሸብርቆ ደምቆ እንደዚህ ባለ መልኩ ስዕል ስለው ገነት የምትባል የለችም። ይቺ ምድር ገነት ተመልሳ ተለውጣ ገነት ትሆናለች። ክርስቶስ በምድር ላይ መጥቶ ይነግሳል። 1000 ዓመት ነው የሚነግሰው። ከእርሱ ጋር የሚነግሱት ደግሞ Jehovah Witness ኦች ናቸው። የእሱ የይሖዋ ምስክሮች የሚባሉት አልገጠሟችሁም ይሆን? እናንተ ጋር አልደረሱም? አዲስ አበባ የማያሳየን ጉድ የለም። እንደዚህ አይነቶች ደግሞ አሉ። ክርስቶስ የ1000 ዓመት ንጉሥ አልተባለም፣ ለመንግስቱ ፍጻሜ የለውም ብሏል አላለም ቅዱስ ገብርኤል? በቃ ሃይማኖት ማለት ይሄ ነው። የመላእክት ሃይማኖት የክርስቶስ መንግስት ፍጻሜ የለውም። ጌትነቱ እንደ ነገስታት በሀብት እንደ ካህናት በሀብት እንደ ነገስታት በጉልበት አይደለም፣ የባህሪው ነው። መቼም ቢሆን ንጉስ ነው እና እንደዚህ የሚሉም አሉ። ማስረጃ ስትሏቸው ይኸው ብፁዓን የዋሃን መንግስተ ሰማያትን አይልም። ይኸው የሚለው ምንን ይወርሳሉ ነው የሚለው? ምድርን ይወርሳሉ ነው የሚለው። አየህ ምድር ነው የሚለው። ስለዚህ ሌላው ሁሉ ትርጉም እዚህ ጋር የተነበበው ጥለው ይችን ብቻ አንጠልጥለው ይዘው ምድር ማለት ገነት ማለት ይቺ ናት። ሲኦል የሚባልም የለም። ሲኦል ማለት በምድር ላይ ሰዎች እየተንገሸገሹ የሚቀበሉት መከራ ነው። ከዛ መላቀቅ ትፈልጋለህ? መላቀቅ ከፈለግክ ና Jehovah Witness እያሉ ነው የሚሰብኩት። እና ግን ምድርን ይወርሳሉና ሲል ምን ማለት ነው ሲባል እውነታውስ እነሱ እንደዚህ ይበሉ ግድ የለም። እውነታውስ እንደዛ ነው ወይ? ምድርን ለመውረስ ተመልሶ ነው? ያ አይደለም። ለምን ምድር አላት መንግስተ ሰማያትን? ምድር አልፋ እሷ ተተክታ የምትኖር ስለሆነ፣ በምድር በሰሩት ስራ የምትወረስ ስለሆነች፣ ምድራውያን ጻድቃን የሚወርሷት ስለሆነ ምድርም እያለ ይጠራታል፣ ሰማይም እያለ ይጠራታል። ሰማይስ ለምን ይላታል? ለምን ሰማይ ይላታል? ሰማያዊ ስራን ሰርተው የሚወርሷት ስለሆነ፣ ሰማያውያን መላእክት ከምድራውያን ጻድቃን ጋር አብረው የሚወርሷት ስለሆነ፣ ሰማያዊ ሕይወት የነገሰባት ስለሆነች እና በመሳሰለው ትንታኔ ሊቃውንቱ አስቀምጠውልናል። ምድር እያለ ሰማይ እያለም ይጠራታል መንግስተ ሰማያትን። ክርስቶስም የአባቴ ቡሩካን ወደ እኔ ኑ መንግስተ ሰማያትን ትወርሱ ዘንድ ወደ እኔ ኑ አለ እንጂ ምድርን ውረሱ አይደለም ያለ። ማንን ውረሱ ነው ያለ? መንግስተ ሰማያት። መንግስተ ሰማያት ናት። መንግስተ ሰማያት እንግዲህ ከሰባቱ ሰማያት አንዷ ናት። ከላይ ወደ ታች ከታች ወደ ላይ ስትሄዱ አራተኛ ላይ ነው የምትገኘው። ከላይ ወደ ታች ስትመጡ አራተኛ ናት። ከታችም ወደ ላይ ስትወጡ አራተኛ ናት። ከላይ ያሉት ከሷ በላይ ያሉት ለዘላለም የሚኖሩ ናቸው እሷን ጨምሮ።
ከሷ በታች ያሉት የሚያልፉ ናቸው። ዓለመ መላእክት፣ ኢዮር፣ ራማ፣ ኤረር፣ ከዛም ብጥብጥ ሰማይ ይሄ ሃኖስ የሚባለው ጠፈሩ የምንለው ይሄ የረጋውም ውሃ ከሱ በላይ ያለው ብጥብጥ ውሃ በሙሉ የሚያልፉ ናቸው። አራቱ ግን ሳያልፉ ለዘላለም የሚኖሩ ናቸው። እግዚአብሔር በክብር የሚገለጽባቸው ሶስት ሰማያትና መላእክትና ሰዎች አንድ ላይ እግዚአብሔር ተዋህዶ የሚኖርባት መንግስተ ሰማያት ለዘላለም የሚኖሩ ናቸው። እና ምድርም እያለ የሚጠራት በዚህ ምክንያት ነው። እንደውም ሀዳሳተ ሰማያተ ወሀዳሰ ምድረ ንሴፎ ነው የሚለው ዮሐንስ በራእዩ። አዲስ ሰማይንና አዲስ ምድርን ተስፋ እናደርጋለን። ንሴፎ ማለት ተስፋ እናደርጋለን። ዘውስቴቶን ያድር ማነው? ዮሐንስ አይደለም። ዮሐንስም ደግሞታል፣ ግን ጴጥሮስ ነው። ጴጥሮስ ነው። ዘውስቴቶን ያድር ጽድቅ፣ ጽድቅ ክርስቶስ ነግሶባቸው የሚኖር እውነት ብቻ የነገሰባቸው አዲስ ሰማይ አዲስ ምድር እያለ ይጠራቸዋል። እነዚህ ነው አራቱን ሰማያት ነው አዲስ ሰማይ አዲስ ምድር እያለ የሚጠራው። ምድር ብሎ የሚቀጽላት ለዚች ለአራተኛዋ ነው። ሰማያተ ብሎ የሚያበዛው ሰማያተ ብሎ ሲያበዛ ሰማይ ለአንድ ሰማያት ለብዙ ነው አይደለ? ሰማያት ብሎ የሚያበዛቸው ዓለመ መላእክት ማለት መንግስተ ሰማያትን ይዞ ወደ ላይ ያለው ዓለመ እግዚአብሔር ወይም እግዚአብሔር በክብር የሚገለጽባቸው እግዚአብሔር የሚቀመጥባቸው በአንድ ቦታ የሚወሰንባቸው ማለት አይደለም። እግዚአብሔር አይወሰንም። ከየት እስከ የት ነው ቢባል ከዚህ እስከዚህም አይባልም። እና እንደዚህ በመሆኑ ምድርም ሰማይም እያለ ይጠራታል። አዲስ ብሎ ይላታል። ታድሰው የሚገቡባት ስለሆነች ሁልጊዜ ሳያረጁ በህዳሴ አዲስ እንደሆንክ ብቻ የምትኖርባት ማርጀት የለ መሸበት የለ። አሁን የኔ ጸጉር እንግዲህ ብታዩት አልቋል። ጺሜ ብታዩት አሁን ቢወጣ እንደው ትሳቀቃላችሁ፣ ያስቸግራችኋል። የእናንተም እንደዛው ይቀጥላል። ነገር ለውጥ አለ ማለት ነው። በምድር ላይ ለውጥ አለ። ያን ጊዜ ያለው ለውጥ በክብር ላይ ክብር የመጨመር እንጂ የማርጀት ለውጥ የለም። ራሰ በራ መሆን መላጣ መሆን የሚባል ነገር የለም እዛ ላይ። በቃ ያማረ የ30 ዓመት ጎልማሳ ሆነህ ታድሰህ ትነሳለህ። የ15 ዓመት ቆንጆ ሆና ትነሳለች ሴቷም። ብርሃናዊ ልብስ እንደ ደመና ነጭ ደመና የመሰለ ብርሃናዊ ልብስ ይሰጥሃል። የሚታይ ግን የማይዳሰስ፣ የሚለበስ የማይዳሰስ፣ የሚታይ ግን የማይጨበጥ የሚለበስ ልብስ ይሰጥሃል። ያንን ለብሰህ ስታሸበሽብ ስትዘምር ትኖራለህ። ከዛ በክብር ላይ ክብር ይጨመርልሃል። በክብር ላይ ክብር እየጨመረልህ አያልቅም የእግዚአብሔር ክብር። ለዛ እያልክ ትኖራለህ ነው። ለዛ ክብር እግዚአብሔር ያውቃል። እና ስለዚህ እነዚህኞቹ ምድርን ይወርሳሉ የተባሉት ሌላ ነገር የለውም መንግስተ ሰማያትን ይወርሳሉና ለማለት ነው። ቀጥሎ አራተኛው መስፈርት ምንድነው ሲባል ስለ ጽድቅ ብፁዓን እለ ይርህቡ በእንተ ጽድቅ እስመ እሙንቱ ይጸግቡ። ስለ ጽድቅ የሚራቡ ሰዎች ብፁዓን ናቸው። ምክንያቱም እነሱ ይጠግባሉና። ምን ይሆናሉና? ይጠግባሉና። የረሃብ አጠፌታው ጥጋብ ነውና ይጠግባሉ አለ እንጂ መንግስተ ሰማያትን ይወርሳሉና እያሉ ነው የሚተረጉሙት መተርጉማኑ። ዝሮ ዝሮ ያው የተራበ ሰው ደስ የሚለው መቼ ነው? የተራበ ሰው የሚደሰተው መቼ ነው? አንተ ተርበህ ታውቃለህ? መቼ ነው ደስ የሚልህ? በተራብክ ጊዜ ደስ የተሰኘህበት የትኛው ቀን የትኛው ሰዓት ነው? በተራብክ ሰዓት ወይስ በበላህ በጠገብክ ሰዓት? በጠገብክ ሰዓት። አንበሳ የተራበ ሰው ደስ የሚለው መቼ ነው ሲባል ምን ጊዜም በልቶ ሲጠግብ ነው አይደለ? በልቶ ሲቀምስ አይደለም። ሲቀምስማ ገና ነው፣ አሁን ደስተኛ አይደለም፣ ገና ይቀጥላል። በልቶ ሲጠግብ የስመሙን ሲጠግብ አየህ፣ የደስታ ብዙ ምንጮች አሏት። አንዷ በልተህ በመጥገብ ትደሰታለህ። ሁለተኛዋ ደግሞ ተጠምታችሁ በተጠማችሁ ጊዜ መቼም የሚያምራችሁ ሌላ ነገር አይሆንም። ምንድነው የሚያምራችሁ? ውሃ ነው አይደለ? ጠጥታችሁ ስትረኩ በጣም ጥሩ የሆነ ውሃ። እዚህ እንግዲህ የተጣራ ውሃ የምትጠጡት እናንተ በሚገባ እንደው ስላልታሸገ ምናልባት እንትን እንዳይመስላችሁ በቧንቧ እየተለቀቀላችሁ የሚመጣው ከአርኪ ድርጅት ተነጋግሮ ድርጅቱ የሚያመጣላችሁ ነው አይደል? እና በተጠማን ብዙም አንጠማም መሰለኝ እዚህ ያን ያህል አያስቸግረን። ቆላ ቦታ ላይ ተጠምተህ ስትጠጣው ይሄንን ውሃ እንዴት አድርገህ እግዚአብሔርን ልታመሰግንበት እንደምትችል ያው ያያችሁ ሰዎች ታውቁታላችሁ። የተጠሙ ሰዎችም ደስ የሚሰኙት መቼ ነው ሲባል ጠጥተው ሲረኩ፣ ጠጥተው ሲረኩ የረሃብ አጸፌታው ጥጋብ የመጠማት አጸፌታው ደግሞ እርካታ ስለሆነ በዚያ ቋንቋ ተነገረ እንጂ ያው ደስ ይሰኛሉና ለማለት ነው። ይደሰታሉና እነዚህኞቹ በመንግስተ ሰማያት ሲደሰቱ ይኖራሉና ብፁዓን ናቸው የሚል ነው የተቀመጠው። ይሄ አንዱ ነው። በዋናነት የሚያሳየው ይሄ ስለ ጽድቅ የሚራቡ የሚለው ጽድቅን የሚራቡ ተብሎም ተተርጉሞ ታገኛላችሁ። ችግር የለውም። ግን ዋናው የግዕዙ አንቀጽ ብፁዓን እለ ይርህቡ በእንተ ጽድቅ፣ ስለ ጽድቅ የሚራቡ ማለት የሚጾሙ ማለት ነው አይደለም። ስለ ጽድቅ ማለት ስለ ወንጌል፣ ስለ ጽድቅ ማለት ስለ መንግስተ ሰማያት፣ ስለ ጽድቅ ማለት ስለ ክርስትና ብለው ስለ ክርስቶስም ብለው የሚጾሙ ሰዎች ብፁዓን ናቸው ማለት ነው። ይሄ ምንም ጥርጥር የለውም። በንስሐ ምክንያትም ሊሆን ይችላል። በንስሐ ምክንያት በይህን ያህል ሰዓት ጹም ተብሎ እስከ 11 ሰዓት ጹም፣ በቀን ጨው ያልበዛበት መጠነኛ ሽሮ እና ደረቅ እንጀራ እየተመገብክ ትጾማለህ ቢባል ደስተኛ ሆኖ የሚጾም እነዚህ ሁሉ ብፁዓን ናቸው፣ ነገ ይጠግባሉና። በንስሐ ምክንያት፣ በክርስትና ምክንያት፣ በሃይማኖት ምክንያት፣ ያው በዚህ ሁሉ ምክንያት በእንተ ጽድቅ የሚለው ሲተረጎም ማለት ነው። በእንተ ጽድቅ ማለት ስለ ጽድቅ ተብሏል። ጽድቅ ማለት ምን ማለት ነው ከተባለ ስለ ሃይማኖት፣ ስለ ክርስትና፣ ስለ ንስሐ ብለው የሚራቡ ሰዎች፣ ሰጥተው መጽውተው የሚራቡ ሰዎች፣ ስለ ክርስቶስ ብለው የሚራቡ ሰዎች እነዚህ ሁሉ ብፁዓን ይባላሉ። ምክንያቱም ይጠግባሉና የሚል ነው የተቀመጠው። ደስ ይሰኛሉና። ይሄ ነገር ለናፍቆትም ተሰጥቷል። ጸምአት ነፍሴ ሀበ እግዚአብሔር ማዜ በጽሕ ወሬ ገጾ ለአምላኬ። ጸምአት ነፍሴ ሰውነቴ እግዚአብሔርን ተጠማች። ናፍቆት ነው አይደለ? ይሄ ከውሃ ጥም በላይ የሚጠማ ሌላ ጥማት አለ ማለት ነው። ያ ጥማት ማለት መንፈሳዊ ጥማት ነው። እግዚአብሔርን ማየት መቼ ነው ማዜ የበጽሕ ወሬ ገጾ ለአምላኬ፣ መቼ ደርሼ የፈጣሪን ፊት አይ ይሆን? መቼ ነው ማየው? ልሄድ ከክርስቶስ ጋር ልኖር እጅግ እናፍቃለሁ። ይህ በጣም የተሻለ ነውና፣ ነገር ግን ስለ እናንተ ጥቂት ጊዜ መኖር እንዳለብኝ አስባለሁ እያለ ሐዋርያው ይጻፈዋል። ማለት ይሄ ነው የቅዱሳን ጥማቸው ይሄ ነው። የሚረኩት ደግሞ ክርስቶስን በማየት ከክርስቶስ ጋር መኖር የሚያስችላቸውን ስራ በመስራት በቃ ሐሴት ነፍሳቸው ሐሴት የምታደርግበትን መልካም ነገር በመስራት እርካታ ደስታ ይሰማቸዋል። እና እነዚህ ብፁዓን ይባላሉ። አምስተኛው ብፁዓን መሐሪያን የሚል ነው። ብፁዓን መሐሪያን ስንተኛው ነው ይሄ? ደከማችሁ? አምስተኛ ነው። አምስተኛ ብፁዓን ምን ይላል? ብፁዓን መሐሪያን የሚምሩ ብፁዓን ናቸው። አጸፌታውስ የሚምሩ ብፁዓን ናቸው ይማራሉና ማለት ምሕረት የሚያደርጉ ብፁዓን ናቸው ምሕረትን ያገኛሉና ቢል የትኛው ግልጽ ይሆንላችኋል? ይሄ ይሻላል። ምሕረት የሚያደርጉ ለሌላው ምሕረት የሚያደርጉ ብፁዓን ናቸው። የሚራሩ ብፁዓን ናቸው፣ ለእነሱም እግዚአብሔር ይራራላቸዋልና ወይም ሌላ ሰውም ይራራላቸዋልና። አሁን በመጽሐፍ ላይ ተቸግረው ሲጠሩት ጆሮውን የሚደፍን ተቸግሮ ቢጮህ የሚሰማው የለም የሚል ቃል ተጽፏል። ሰምታችሁኛል? እየሰማችሁ ነው? ተቸግረው ሲጠሩት ጆሮውን የሚደፍን ተቸግሮ ቢጮህ የሚሰማው የለም። ይሄ ቃል የጥበበኛው ሰሎሞን ቃል ነው። መጽሐፈ ምሳሌ ላይ ያለ ነው። ልክ እንደዚሁ የሚምሩ ብፁዓን ናቸው፣ እነሱም ምሕረትን ያገኛሉና፣ የሚራሩ ብፁዓን ናቸው፣ ለእነሱም ይራሩላቸዋልና እየተባለ የሚተረጎም ነው ይሄ። እና ምሕረትን በተመለከተ እንግዲህ ብዙ የተጻፈ ቃል አለ። ምሕረት አበድር መስዋዕት፣ ከመስዋዕት ምሕረትን እመርጣለሁ ብሎ እግዚአብሔር ምርጫውን የገለጸበት አንቀጽ ተጽፏል። ከዛ በብሉይ ኪዳን በሐዲስ ኪዳንም ነው ተጠቅሶም የተቀመጠ፣ ክርስቶስም ሲያስተምር ጠቅሶ ያስቀመጠው። ፈሪሳውያንን ከወቀሰበት የወቀሳ ምክንያት አንዱ ምሕረት የለሾች በመሆናቸው፣ ምሕረት የሌለው ሰው ምሕረት ለማያደርጉ ምሕረት አይደረግላቸውም የሚል ደግሞ ተጽፏል። ስለ ምሕረት ለማያደርጉ ሰዎች ምሕረት የሌለው ቅጣት ይቀጣል። በቃ ይሄ መጽሐፍ ቅዱስ ላይ ያለ መጽሐፈ ምሳሌ ነው እንደዚህ የሚገልጸው። በአንጻሩ ግን የሚራሩ የሚምሩ ይቅር የሚሉ ብፁዓን ናቸው። እነሱም ምሕረትን ያገኛሉ፣ ርኅራኄ ይደረግላቸዋል፣ ይቅር ይባላሉና የሚል ትርጉምን የያዘ ነው። ይህንን ይዘው አባቶቻችን እንግዲህ ምሕረትን በሶስት መንገድ ከፍለውታል። ሶስት መገለጫዎች አሉት። ምሕረት ስንት መገለጫዎች አሉት? ሶስት መገለጫዎች ምን ምን ናቸው ሲባል ምሕረት ስጋዊ፣ ምሕረት ነፍሳዊ፣ ምሕረት መንፈሳዊ፣ ምሕረት ነፍሳዊ ማለት ስጋዊ፣ ነፍሳዊ፣ ከዛ መንፈሳዊ። ምንድነው ምሕረት ስጋዊ? ምንድነው ምሕረት ነፍሳዊ? ምንድነው ምሕረት መንፈሳዊ? ይህንን መግለጽ የግድ ያስፈልጋል አይደለ? አንድምታውን ስታነቡት በታሪክ ጭምር አስደግፎ ይነግራቸዋል። ምሕረት ስጋዊ ማለት ቀዶ ማልበስ፣ ቆርሶ ማጉረስ። ምሕረት ስጋዊ ቀዶ ማልበስ፣ ቆርሶ ማጉረስ። ቀዶ ማልበስ ማለት ያው ልብስን ቅድድ አድርገህ ማለት ላይሆን ይችላል። ገፈ ከሰውነትህ ገፈ ሌላ የተራቆተ አካል ይሄኛውን ደግሞ ይልበሰው ብለህ መስጠት ነው። ቀዶ ማልበስ ማለት ቆርሶ ማጉረስ ማካፈል ነው። በሌላ አነጋገር ሁለት ልብስ ያለው አንድ ልብስ ለሌለው ያካፈል። ምግብም እንደዚሁ አይደለ ያለው ቅዱስ ዮሐንስ መጥምቅ ያለህን ማካፈል ነው። ቀዶ ምሕረት ስጋዊ የሚባለው አንተ ከርህራሄ ተነስተህ ለሌለው የምታካፍለው ምሕረት ስጋዊ ይባላል። ቁሳዊ ነገር ነው የምትሰጠው። ምሕረት ነፍሳዊ የሚባለው ደግሞ ምሕረት ነፍሳዊ ቢበድሉ ማሩንታ ቢበደሉ ይቅርታ ብለው መተርጉማን አስቀምጠዋል። ማለት የበደሉትን ሰዎች ይቅር ብሎ በተቸገሩ ጊዜ ለተበደሉ ሰዎች የሚደረግ ምጽዋት ማለት ነው። አሁን የበደሉ ሰዎች ናቸው። ዮሴፍን አሁንም እዚህ ልናመጣው ነው ማለት ነው። ዮሴፍን ወንድሞቹ በድለውታል፣ ግን ተቸግረው መጡ። ተቸግረው ሲመጡ እንደበደሉኝ ልበድላቸው ሳይል መልካም ነገር አደረገላቸው። ስለዚህ አሁን እዚህ ላይ ያለው ብፁዓን መሐሪያን የሚባለው ነገር ዮሴፍን ይመለከተዋል አይመለከተውም? ይህንን መስፈርት ያሟላል? መስፈርት ዮሴፍ አያሟላም? ያሟላል አያሟላም? ምንም ጥርጥር የለውም። ዮሴፍ ይህንን መስፈርት ያሟላል እና ምሕረት ነፍሳዊ ምሕረት ስጋዊም አድርጓል። ምሕረት መንፈሳዊ አንድ ሰው ክፉ ነገር መልካም መስሎት፣ ጽድቁ ኃጢአቱ ጽድቅ መስሎት፣ ክህደቱ ሃይማኖት መስሎት ይዞ ሲኖር መክሮ አስተምሮ አሳምኖ ኃጢአቱን አስጥሎ ጽድቅን ማስያዝ፣ ክህደቱን አስጥሎ ሃይማኖትን ማስያዝ፣ ክፋትን አስጥሎ ደግነትን ማስያዝ ምን ይባላል ከተባለ ምሕረት መንፈሳዊ ይባላል። የትኛው ይሄ መጨረሻው? አንድ ሰው ማለት ክፋቱ ደግነት መስሎት፣ ጽድቁ ኃጢአቱ ጽድቅ መስሎት፣ ክህደቱ ሃይማኖት መስሎት ይዞ የሚኖር ይኖራል አይደለ? እንደዚህ አይነት ይህንን ሰውዬ አስተምሮ መክሮ በሚገባ አሳምኖ ጽድቁን ኃጢአቱን አስጥሎ ጽድቅን ማስያዝ፣ ክፋቱን አስጥሎ ደግነትን ማስያዝ፣ ክህደትን አስጥሎ ሃይማኖትን ማስያዝ የቻለ ሰው ብፁዕ ይባላል። ይሄ ምህረት ስጋዊ ምህረት መንፈሳዊ ተብሎም ይጠራል። ምህረቱ ሶስት የምህረት ደረጃዎች ናቸው ወይም አይነቶች ናቸው ያየናቸው፣ ስጋዊ፣ ነፍሳዊ፣ መንፈሳዊ ተብለው የሚጠሩት እነዚህ ናቸው። በዚህ ውስጥ እንግዲህ ብዙ ባለ ታሪኮች ተጽፈዋል በአንድምታው ስትመለከቱ ማለት ነው። ቀጣይ ስድስተኛው ልበ ንጹሐን ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር። ስድስተኛው አንቀጸ ብፁዓን ልባቸው ንጹሕ የሆነላቸው ሰዎች ብፁዓን ናቸው፣ ንዑዳን ክቡራን ናቸው። ለምን ከተባለ እነሱ እግዚአብሔርን ያዩታልና። እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጠሩ ገጸ በገጽ ይላል ቅዱስ ሕርያቆስ አባ ሕርያቆስ። ነቢያት መንፈሳቸው ንጹሕ በማድረግ ልቦናቸው ንጹሕ በማድረግ እግዚአብሔርን ያዩታል፣ ፊት ለፊትም አይተውታልና ይላል። ኢሳይያስ በዙፋኑ ላይ ተቀምጦ፣ ዳንኤልም እንደዚሁ 10,000 ጊዜ 10,000 አእላፍ መላእክት እያመሰገኑት፣ ሕዝቅኤልም እንደዚሁ ሱራፌል ኪሩቤል በፊቱ እየሰገዱለት እያመሰገኑት እግዚአብሔርን አይተውታል። ያዩትንም እግዚአብሔር በምን ሁኔታ እንደተገለጸላቸው ገልጸዋል፣ አስቀምጠዋል።
ንጹሐነ ልብ ስለነበሩ፣ ልባቸው ንጹሐን ስለነበሩ ማለት ነው። እነዚህ አሁን ብፁዓን ይባላሉ። ብፁዓን አሁን ለመልካም ለክፋት ለሁለቱም ነገሮች መሰረት ልብ ነው እንደምታውቁት። እና ክፋት ክፉ ሐሳብ ፈጽሞ የማይሰለጥንበት ልብ ያላቸው፣ ሁልጊዜ ንጹህ ነገር ብቻ የሚመላለስበት፣ በጭራሽ ክፉ ነገር የማይሰለጥንበት ልብ ያላቸው ሰዎች ለእግዚአብሔር የተመቹ ናቸው። ንጹሐን ብፁዓን ተብለው ይመሰገናሉ። እንዲህ መታደል ነው መቼም። አንዳንዱ ብዙ ትምህርት እየተሰጠው አይለወጥም፣ ልቡ ያው ክፉ ብቻ ነው። አንዳንዱ በትምህርት ተለውጦ እንዲህ አይነት ልብ ገንዘብ ያደርጋል። አንዳንዱ ደግሞ እንዲሁ በተፈጥሮ ቀናነት እንደተሰጠው ንጹህ ልብ ብቻ ይዞ ይሄዳል። እና ይሄ የልብ ንጽህና በጣም ወሳኝ እግዚአብሔርን ለማየት የሚያበቃ ነው። ሰባተኛው ብፁዓን ገባርያነ ሰላም፣ ብፁዓን ገባርያነ ሰላም እስመ እሙንቱ ይሰመዩ ውልደ፣ እስመ እሙንቱ ውልደ እግዚአብሔር ይሰመዩ። ሰላምን የሚያደርጉ የሚያስታርቁ ብፁዓን ናቸው። ለምን ቢባልስ እነሱ
እግዚአብሔር ልጆች ይባላሉ።
አይደለም፣ የእግዚአብሔር ልጆች ይባላሉ። የእግዚአብሔር ልጆች ይባላሉና እነሱ የእግዚአብሔር ልጆች ይባላሉ ማለት ክርስቶስ ወጥቶ ወርዶ በመስቀል ላይ ተሰቅሎ መቃብር ድረስ ወርዶ እንዲህ አድርጎ ራሱን ማነው ሕዝቡን ከራሱ ጋር ከአብ ጋር ከመንፈስ ቅዱስ ጋር አስታርቋል። እነሱም ደግሞ እንግዲህ ሲያስታርቁ ውጣ ውረድ አለ፣ ጥበብ ይጠይቃል። ዝም ብሎ ማስታረቅ አይቻልም። ከባድ መንገድ የሚጠይቅ ነው። ውጣ ውረድ አለው፣ ያስጨንቃል። ከባድ ነገሩን ተወጥተው የሚያስታርቁ ሰዎች ብፁዓን ይባላሉ። እዚህ ላይ እንግዲህ ምዕመናን ኃጥአንን ከእግዚአብሔር ጋር የሚያስታርቁ፣ ሰውን ከእግዚአብሔር ጋር የሚያስታርቁ፣ በአጠቃላይ ሰውን ከራሱ ከሰውየው ከራሱ ጋር የተጣላለ ከራሱ ጋር የሚያስታርቁ፣ ሰውን ከሌላ ሰው ጋር የሚያስታርቁ ብፁዓን ናቸው ከሚባሉት ውስጥ ካህናትም ይመደባሉ። በትክክል ይህን ስራ ከሰሩት ነው የእግዚአብሔር ልጆች ይባላሉና ክርስቶስን ይመስሉታልና የእግዚአብሔር ልጅ ክርስቶስ የሰራውን ስራ ይሰራሉና ነፍስና ስጋን፣ ሕዝብና አሕዛብን፣ ሰውና እግዚአብሔር፣ ሰውና መላእክትን የተለያዩትን የተጣሉትን ነገሮች አስታርቋልና እርሱን ደግሞ የመሰሉት በማስታረቅ የመሰሉት ሰዎች ብፁዓን ይባላሉ፣ የእግዚአብሔር ልጆች ይባላሉና የሚል ነው። ስምንተኛው ስለ ጽድቅ የሚሰደዱ ብፁዓን ናቸው የሚል ነው። ስለምን የሚሰደዱ? ስለ ጽድቅ። ስለ ጽድቅ ሲባል ቅድም ስለ ጽድቅ የሚራቡ የሚለውን አይተናል። ስለ ጽድቅ የሚራቡ ሲባል ስለ ሃይማኖት፣ ስለ ክርስትና፣ ስለ መማር፣ ስለ ማስተማር፣ ስለ ንስሐ ብለው የሚሰደዱ ብፁዓን ናቸው። እንደ እግዚአብሔር ፈቃድ ለመኖር ማለት ነው። እንደ እግዚአብሔር ፈቃድ መኖር የማያስችላቸው ነገር ሲፈጠር ጥሎ መሄድ። በጣም ውድ ነገር እዛ የነበሩበት ቦታ ይኖራል። ግን በቃ እግዚአብሔርን አይበልጥብኝም፣ ይህንን አገኛለሁ ብዬ እግዚአብሔርን ከማጣ ይህንን አጥቼ እግዚአብሔርን ባገኝ ይሻለኛል ብለው ምርጫቸውን አስተካክለው ከዛ ወስነው በውሳኔያቸው ጸንተው የሚሰደዱ ሰዎች፣ ስለ ፖለቲካ የሚሰደድ አይደለም። ኑሮን ለማሻሻል የሚሰደድ ብፁዕ ነው አልተባለም። ስለ ኑሮን ለማሻሻል የሚሰደድ ያው ኃጢአት ባይሆንም ግን ብፁዓን ከሚባሉት ተርታ ውስጥ አያሰልፍም። ስለ ጽድቅ ብሎ ነው ያለው። ለዚህ ነው ለይቶ ያስቀመጠው ስለ ጽድቅ። ስለ ጽድቅ ማለት ስለ ሃይማኖት ብለናል። ስለ ክርስትና ሲባልም ያው ነው። ስለ ንስሐ ብሎ ሌላ ቦታ ላይ ሄዶ ተለውጦ ለመኖር ሰው ፊት እዚህ ጋር ኃጢአት የሰራበት አካባቢ ላይ ሲኖር ሰው እሱን እያየ እየተሰነካከለ ሊኖር ይችላል፣ ሊጎዳበት ይችላል። ያ እንዳይሆን በማሰብ ማለት ነው። ይህንን ጠቅለል ባለ መልኩ ሲያስቀምጥልን በጠቅላላ ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔ ምክንያት ክፉን ሁሉ በውሸት ሲመሰክሩባችሁ ብፁዓን ናችሁ። ማጠቃለያ ነው። በጠቅላላ ከዚህ ሲነገር ለነበረው ጠቅላይ ሐሳብ ነው። ይሄ ዘጠነኛው ነው ማለት ነው። ዘጠነኛው ላይ ያለው ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔ ምክንያት ክፉን ሁሉ በውሸት ሲመሰክሩባችሁ ብፁዓን ናችሁ ማለት በእኔ ስም ስለተጠራችሁ፣ ክርስቲያን ስለተባላችሁ፣ በእኔ ስላመናችሁ፣ በእኔ ስላስተማራችሁ፣ በእኔ ስም ስላስተማራችሁ ቢነቅፏችሁ፣ ቢሰድቧችሁ፣ ቢያንቋሽሿችሁ፣ ክፉ ስም ቢያወጡላችሁ፣ ክፉ ግብር ቢሰጧችሁ፣ ያልዋላችሁበት ያላደረጋችሁት ብፁዓን ናችሁ። እዚህ ላይ ያለው ደግሞ ዋጋችሁ በሰማያት እጅግ ብዙ ነውና በጣም ትልቅ ነገር ነው ማለት ነው። እና መሰደድ ስለ መሰደድ ተናግረን ጨረስን፣ እያጠቃለልን ነው። እነዚህ ስለ ጽድቅ መሰደድንም የሚያጠቃልል ነው ይሄኛው ሐሳብ። በእኔ ምክንያት ቢያሳድዷችሁ፣ በእኔ ምክንያት ክፉውን ሁሉ በውሸት ቢመሰክሩባችሁ ብፁዓን ናችሁ። በውሸት የሚመሰከርባቸው ይኖራል፣ እንዲሁ ከሜዳ ተነስቶ ማለት ነው። እና አንቀጸ ብፁዓን ሲባል እነዚህን ነገሮች መሰረት ያደርጋል። 10ኛው በዮሐንስ ወንጌል ምዕራፍ 13 ላይ የተጻፈ ነው። እግራቸውን አጥቦ እኔ ያደረግኩትን ካደረጋችሁ ብፁዓን ናችሁ ብሏቸዋል። እግርን ማጠብ ነው፣ ትህትና ነው። 10ኛው ትህትና ብፁዕ ከሚያሰኙ ተግባራት ውስጥ አንዱ ትህትና ነው። እዛ ላይ ያሳየው የተግባር ትምህርት። እነዚህ እንግዲህ አንቀጸ ብፁዓን ይባላሉ። ሌላውን የሚያምነውን የማያምነውን በትክክል የሚከተለውና የማይከተለውን ለመለየት የተነገሩ ናቸው። እነዚህን በተግባር የሚለውጥ ሰው ሁሉ ይመሰገናል ማለት ነው። ስለዚህ እግዚአብሔር ሰው ብቻ ሳይሆን እግዚአብሔር የሚያመሰግነው እግዚአብሔርም ሰውን ያመሰግናል። እግዚአብሔር የሚያመሰግነው ሰው ምን አይነት ነው ሲባል እነዚህ ነገሮች ያሟላ። ምስጋና ለሰዎች ስናቀርብ ቅር የሚላቸው ሰዎች አሉ። እንደ እግዚአብሔር እንዲህ እያደረገ እያመሰገናቸው እኛ እንዴት አናመሰግናቸውም? እኛ ብፁዓን፣ ንጹሐን፣ ንዑዳን፣ ክቡራን እያልን እናመሰግናለን። አዎ ግድ ነው። ለምንድን ነው የምናመሰግነው? ራሱ እግዚአብሔር ስላመሰገናቸው፣ ይህን መስፈርት ስላሟሉ። ብፁዕ ብእሲ ዘይሖረ በምክረ ረሲዓን፣ እግዚአብሔርን በዘነጉ ሰዎች መንገድ የማይሄድ ሰው ብፁዕ ነው፣ ንዑድ ክቡር ነው። ሰዓታችን አልቋል። አልፌያለሁ። እሺ ያው እጠቀልላለሁ። በአጠቃላይ ብፁዕ እየተባሉ የሚመሰገኑ ሰዎች እነዚህን መስፈርቶች ያሟሉ ናቸው። እኛ በቤተ ክርስቲያን የምናመሰግናቸው ቅዱሳን ምስጋና በዛባቸው ብለው የሚቃወሙ ሰዎች ያጋጥሟቸዋል። ይህን ያህል 10 አንቀጸ ብፁዓን ሲቀመጥ ክርስቶስ ምነው አበዛው ተብሎ አልተነቀፈም። ታዲያ አበዛው፣ ይህን ያህል ምስጋና እንዴት ያዥጎደጉድላቸዋል? ምስጋና እኮ ነው ይሄ። ይህን ያህል ዳዊትማ በመዝሙር ብፁዓን እለ ተኀድገ ሎሙ ኃጢአቶሙ፣ እንዲያውም ባይገርማችሁ ኃጢአታቸው የተደመሰሰላቸው ሰዎች እነ ፈያታዊ ዘየማን ብፁዓን ናቸው። እነ ማርያም ተፍረት ብፁዓን ናቸው። ንዑዳን ክቡራን ናቸው፣ ይመሰገናል። ኃጢአትን ጠልተው ጽድቅን ወደው ክርስቶስን አስደስተዋልና። በአጠቃላይ ብፁዓን የሚባሉት እንዲህ አይነት ምስጋና የሚቀርብላቸው ምን አይነት ናቸው ሲባሉ እነዚህ ይህንን የሚያሟሉ ናቸው። ይህን አሟልተን ብፁዓን ከሚባሉት ተርታ እንድንሰለፍ ፈጣሪያችን እግዚአብሔር ይርዳን። ሰምቶ ከመጥፋት እግዚአብሔር ይሰውረን። ጥያቄ ካላችሁ እቀበላለሁ።